ቤት መኖር በጣም አሪፍ ነው። ጥሩ መኪና መንዳት cool፣ ጥሩ ስልክ መያዝ አሪፍ ነው። ነገር ግን እጅግ በጣም አሪፍ የሆነውን ዘላለማዊ enlightenment አግኝታችኋል። ልባችሁ አርፏል። ሞትን የማትፈሩ ሰው ናችሁ ነው። እስከ ሞት ነው የምታውቁት። ስለዛ አትወጡም ሰዎች። የውስጥ ዓላማ ያስፈልጋል። ሰላም፣ ደስታ፣ ፍቅር፣ ዘላለማዊነት። ይህንን ዓለም አይነግራችሁ። ይህንን ሚዲያ አይነግራችሁ። ይሄ ቤት ውስጥ አይወራም። ቤት ውስጥ የሚወራው ገንዘብ ነው። ቤት ውስጥ የሚወራው አግቢ ውለጂ ነው። External ነገር አያስፈልግም እያልኩኝ አይደለም። በጣም ያስፈልጋል ሰዎች፣ በጣም ያስፈልጋል። እጅግ በጣም ግን የሚያስፈልገውን ነገር ልንገራችሁ። ዓለም ያጣው፣ ኢትዮጵያ ያጣችው፣ ባለሀብቶች ያጡት ፍጽምና፣ እርካታ፣ ሰላም አለ፣ ደስታ አለ። ያን የምታገኙት አሁን ውስጥ ነው። አሁን ሰላም የሌለው ሰው ዓለምን በእጁ ቢያስገባ ሰላም አያገኝም፣ አይልፋ። አሁን ራሱን የማይወድ ሰው ምንም ቢያደርግ ራሱን አይወድም። ተስፋ ቁረጡ። ያንን የምታገኙት ግን በማጥናት ነው። እንዳትሞክሩ ግን ፍርሃት ይዛችኋል። እንዳትሞክሩ ግን ጭንቀት ይዛችኋል። እንዳትሞክሩት ግን ወደኋላ የሚጎትታችሁ አሮጌ ያረጀ አስተሳሰብ ሁላችሁም ውስጥ የሚንጫጫ ጩኸት አለ። No, no, አታድርጊ፣ no, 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 ይቆማል፣ አደጋ አለው፣ no, no, በመበጠቅ no የሚላችሁ ነገር አለ። ያንን ድምፅ ካላሸነፋችሁ የትም አትደርሱም። ዲሲፕሊን፣ እያመማችሁ ማድረግ፣ እየተተቻችሁ ማድረግ፣ እየታመማችሁ ማድረግ፣ ገንዘብ በሌለ ሰዓት ማድረግ፣ በደበራችሁ ሰዓት ማድረግ፣ ሰው ለውጣችሁ ማድረግ፣ ዩኒቨርሲቲ ገብታችሁ ማድረግ፣ የምታደርጉት እናንተ በልባችሁ care የምታደርጉትን purpose ባደርገው ባሳካው ለውጥ ቢመጣ ለእኔ የሆነ ነገር ነው ብላችሁ የምታምኑት የሆነ ነገር አለ። እኔ ለምሳሌ care የማደርገው ነገር አለ። መፍጠር የምፈልገው ቢዝነስ አለ። መለወጥ የምፈልገው ሀገር አለ። ማምጣት የምፈልገው ፍልስፍና፣ አስተሳሰብ አለ። የምሞተው ያንን እያደረግኩኝ ነው። ምንም አያምረኝ። ደስ የሚለው ግን እየተጨነቃችሁ ስታደርጉ፣ በጨለመ ሰዓት ስታደርጉ ተፈጥሮ ያግዛችኋል። ፈጣሪ ለህልመኞች ያዳላል። ጸሎት ቢያደርጉ ይመልስላቸዋል፣ ይመልስላቸዋል። ለምን? ዓላማ አላቸው። ህልም እኮ ለራስ አይደለም፣ መብላት መጠጣት እኮ አይደለም። ምንድን ነው ማድረግ የምችለው ሰዎች? ይህንን ስታውቁ ራሳችሁን ቁጭ አድርጉ። Ego ኣችሁን ቆሻሻ መጣያ ውስጥ አስቀምጡና selfishly ለሰው ምን ማድረግ ይችላል? ከሚገባችሁ በላይ ማንበብ፣ ከሚበቃችሁ ገንዘብ በላይ መስራት፣ ከራሳችሁ አልፋችሁ ኢትዮጵያን ታሪክ፣ የአፍሪካን፣ የዓለምን ታሪክ የሚለውጥ ነገር አድርጉ።